ነይ ይቅርታ፣ እሺ ይቅርታ ልጠይቅሽ ነው የመጣሁት። እሺ እህቴ ነሽ፣ ጓደኛዬ ነሽ። በጣም የዋህ ስለሆንሽ ነው አንቺ ራስሽን አሳልፈሽ ለማይገባው ሰው በእኔ ምክንያትም ነው ደግሞ መድኃኒት የጠጣሽው።
አንቺ
እውነት በጣም ነው ያሳዘንሽኝ።
በጣም አመሰግናለሁ። ግን አንቺ ነሽ በዚህ ጠበቅኩሽ እንዴ?
ጉድ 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 በል ጎንደር ላይ ሀገሬ ሰው ቤተሰብ ምን እየተካሄደ ነው? ምን እየተካሄደ ነው? በሱመያ በኩል ሱመያ እንግዲህ ቅናት የሚመስል ፍቅር እንበለው ወይስ ደግሞ መውደድ እንበለው ወይስ የእውነት የጓደኝነት ጥግ እንበለው፣ ንግስት ሱመያ እንግዲህ እንዳያችኋት ነው ማለት ነው። ከሮዛ ጋር ቤተሰብ ስጦታ እንግዲህ ሀብል አስራላታለች ማለት ነው ለሮዛ ንግስት ሱመያ። ሀብሉ ደግሞ እንግዲህ ሌላ ችግሮችን አመጣ እየተባለ በደቂቃዎች ውስጥ ይገኛል። ግን ደግሞ ሱመያን ሳላደንቃት የማላልፈው ወይም ደግሞ ማለፍ የማልፈልገው ነገር ቢኖር ሱመያ በአንድም በሌላም መንገድ ማለት ነው ማምለጥ ትችላለች። እንግዲህ ሮዛን ከአዲስ አበባ አዳማ ሄዳ እንግዲህ አግኝታታለች ማለት ነው። ሮዛን ስታገኛት ሮዛ ደግሞ ያው ምንም ብትል ቀስ ብላ ስታወራ ቆይታ ምናምን ነገር ስታታልል ቆይታ ምናምን እንግዲህ ሽንት ቤት ልሂድ ስትላት እንግዲህ ለሰይድ እየደወለች ነበር ማለት ነው። ሰይድስ ደግሞ መጦ ያገኛታል ወይስ ሱመያ ሽንት ቤት ባለች በዚያው ልቅ ብላ ቀርታለች ወይ የሚለውን እስካይ ጓጉቻለሁ ማለት ነው። ቤተሰብ እንዴት ናችሁ? ሰላም ናችሁልኝ ወይ? ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ በያላችሁበት ብዝት ብዝት ዝት ይበልልኝ እያልኩኝ ውድ ኢትዮጵያውያን እና ኤርትራውያን ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ደግሞ ነባር ቤተሰቦች ስለምትከታተሉኝ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ተከታተሉኝ ማለት ነው። ንግስት ሱመያ እንግዲህ ዛሬ በተለቀቀው ቪዲዮ ተያዘች አልተያዘች፣ ሰይድ መጣ አልመጣ እያልኩኝ ሰውነቴ ሲከፈል ነው የነበረው ማለት ነው። እና ሱመያ እንግዲህ አልተያዘችም ይመስለኛል፣ አመልጣለች ይመስለኛል። እና አንድ እንትን ያላለኝ ነገር ማለት በፍቅር ቢኖሩስ ብላችሁ ብታስቡ ምን ትላላችሁ? ማለት እኔ በፍቅር ቢኖሩስ እያልኩ ነው። በፍቅር ተስማምተው ሁለቱ ሮዛ ሱመያን የምትጎዳት አይመስለኝም። ግን ደግሞ ሮዛ እንግዲህ ከጀርባ በኩል ሱመያን ልታስዛት ነው ማለት ነው ልታስዛት ነው። ምክንያቱም ደህና ጓደኛ መልካም በፍቅር የሚኖሩ ይመስለኝ ነበረ። ነገር ግን ደግሞ በዚህ መልኩ እንድትያዝ ወይም ደግሞ ሰይድ እንዲያገኛት ካደረገች ከባድ ነው ማለት ነው። ገብቷቸዋል። ከባድ ነው ማለት ነው። ስለዚህ ለሱመያ በጣም ከባዱ ነገር ነው እና ሱመያ ደግሞ ንግስት ሱመያ እንግዲህ ሮዛን መሳም አበዛሽ። ኧረ ወይኔ መሳም አበዛሽ! እንዴት ነው እንደዚህ የሆነ ማለት ነው። አይሁድ ኢየሱስን ሲሸጠው በ30 ዲናር ሲሸጠው እየሳመው ነው እየሳመው ነው። እና ምንድን ነው ነገሩ? እሷ ስም አሳልፋ ትሰጥሻለች ብዬ ነበረ። አንቺ ስመሽ ስመሽ እንግዲህ ሀብል አስረሽ ስጦታ ሰጠሽ ይቅርታ ጠይቀሽ ምናምን ነገር። ሌላው ደግሞ ሳዳ የምትባል እንግዲህ የሮዛ ጓደኛ ማለት ነው። ብዙ ነገሮችን እንግዲህ በተለይ ደግሞ በብዛት ይሄ በዘረኝነት የተያያዘ ነገር ብዙዎች ጋር የሚሰማው ምንድን ነው? ከዘረኝነት ጋር የተያያዘ ወይ ደግሞ በቃ ሱመያ አማራ ስለሆነች ብቻ እቺ እንደዚህ የሆነ ነገር እሷን በቃ እንደ በግ እያልሽ ከዚህ በኋላ ልትከታያት ነው። የምን ስጦታ ነው ያሰረችልሽ? የምን ሀብል ነው የሰጠችሽ? ለምን ተደረገ? ለምን ሰጠችሽ? የሚባል ነገርም እንግዲህ እያነሳች ትገኛለች ማለት ነው። ሳዳም ራሱ የሮዛ ጓደኛ ማለት ነው። ስለዚህ እኔ አንዳንዴ ማለት ነው በቃ ምንም ይሁን ምንም ብዙ ጊዜ በምንም አይነት መንገድ ይሁን በምንም አይነት መንገድ ስጦታው እንደ ስጦታ ሊሆን ይችላል። ነገር ግን በዚህ አይነት መልኩና እንዲሁም ደግሞ ቺ ምን እቺ የሆነ ቆምጬ እቺ ምናምን አይነት ዋ ብያለሁ። በዚህ ከመጣችሁ አንፋታም ዋ ብያለሁ ማለት ነው። ዋ ብያለሁ። ምክንያቱም እኔ የሆነ አሁን ላይ ብዙዎቻችሁ እያያችሁኝ ነው። በንግስት ሱመያ ላይ እየጠፋው ነው፣ እየሰራሁም አይደለም ምናምን፣ የራሴ ምክንያቶች አሉኝ። ምክንያቱም ይሄ ነገር ትንሽ በቃ በጣም ስለሚያናድደኝ፣ ስሜታዊ ስለሚያደርገኝ ምናምን ነው ማለት ነው። So ስራችሁን እየሰራችሁ ነው፣ ስራችሁን ስሩ፣ አለቀ። ሌሎቻችሁ ማለት ነው በዘረኝነት አትምጡ፣ አትምጡ፣ አትምጡ ተናግሬያለሁ ማለት ነው። መንከባከብ ከቻላችሁ ተንከባከቧት። ንግስት ሱመያ ምን በተለይ ደግሞ በተለይ የእስልምና እምነት ተከታዮች እዛ ጋር ሱመያን ማለት ምንድን ነው ያላችሁ? የግመል ትከሻ አድርጎ ጀነት አይገባም፣ ጸጉርሽን አስተካኪ ምናምን። ምን ተገልጣ ትሄድላችሁ እንዴ? ጸጉሯን ገልጣ ትሄድላችሁ እንዴ? እንዴ ምንም ቢሆን እኮ ምንም ምንም ሰለምቴ እህታችሁ ናት አይደል እንዴ? ምን ነው ስህተት ካለባት ደግሞ እንደዚህ አድርጊ፣ እንደዚህ ነው የሚደረገው በሏት። ካልቻላችሁ ደግሞ እዚያ ጋር ሞራል የሚነካ ነገር አትኮምቱ ማለት ነው። ደሞስ ትከሻ ይሄ የግመል ትከሻ አስመስላ ጸጉሯን አሳዘች ምናምን የምትሉት ማለት ነው። የሆነ የሚሸከሙት ነገር አልተሸከመች። ሌሎቻቸው ጸጉራቸው ነው እንዴ እንደዚያ የሆነው? ጉማሬ የመሰለው ማለት ነው። ከኋላቸው ጉማሬ ያስመስለው ከዚያ ላይ ሻርፑን ጠቅለው ምን ነው ጸጉራቸው ነው እንዴ? መቼም ጸጉራቸው ነው አትሉ። የአሞራ ክንፍ የመሰለ ነገር ከኋላቸው አድርገው ያንን ያ በቃ ያምራል ማለት ነው እንደዛ። ሱመያ ደግሞ በሙሉ ጸጉሯ ነው፣ በሙሉ በቃ በ normal ጸጉሯ ያችኑ በደንብ አስይዛ ምናምን ነው በቃ የምትመጣው እንጂ እንደነዚያ ከኋላዋ የሆነ ነገር አድርጋ አሸክማ ምናምን ብትመጣ እኮ ጉማሬ ያስመስላ ከኋላዋ ማለት ነው። እንደዚያ ነበር የምትመጣው። So በዚያ አጋጣሚ ሌሎቻችሁ ሌላ ነገር አትበሉ። በተለይ ደግሞ አማርኛ የምትናገሩ፣ አማርኛ የምትኮምቱ፣ በአማርኛ የምትኮምቱ ማለት ነው ጥንቃቄ አድርጉ፣ ልታደርጉም ይገባል። ምክር ካስፈለገ ምክር ምከሯት። ከዚያ ውጭ በዘረኝነት ከሆነ በአንዳንድ ነገሮች ከሆነ እዚያ ጋር የምትሰደበው ይበቃታል ሱመያ። በኦሮምኛ እንደዚያ ሙልጭ ተደርጋ የምትሰደበው ይበቃታል ሱመያ ማለት ነው። ገባችሁ? ስለዚህ ባትናገሯት፣ መጥፎ ነገር ባትናገሩ መልካም ነው፣ መልእክቴ ነው ማለት ነው ለእናንተ ወይም ደግሞ ለእኛዎቹ ልበላችሁ ይህን ማለት ነው የምፈልገው ማለት ነው። በተረፈ እንግዲህ ንግስት ሱመያ በዚህ አይነት መልኩ እንግዲህ ያው ሰይድ ካገኘሽ ላንቺ ከባድ ነው ብዬ ነው ማስበው። ላንቺ ከባድ ነው ብዬ ነው ማስበው። ስለዚህ ንግስት ሱመያ ራስሽን ጠብቂ፣ ራስሽን ጠብቂ። ነገሮቹ ወደ ሰላም እንዲመጡ ለማድረግ ሞክሪ ለማለት ነው ማለት ነው። በተረፈ ደግሞ እኔ ትንሽ ክስት ብላ ታይታኛለች ሱመያዬ ማለት ነው። ንግስቷዬ እፍ ባለሽበት ፈጣሪ ጠብቅሽ ማለት ነው። ቤተሰብ like፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ንግስት ሱመያ አለንልሽ፣ ከጎንሽ ነን፣ አይዞሽ በሏት። ዛሬም እንደ በፊቱ ድጋፋችሁን ማለትም በቃ አለንልሽ ማለቱን ሞራላችን መቀነስ የለበትም። በእርግጥ እኔ ጠፍቻለሁ ወይም ቀንሻለሁ ማለት ነው በሱመያ ላይ ያለኝን ነገር። ያም ደግሞ እንዳልኳቸው ስሜታዊም ስለመሆን ብዙ ጊዜ comment ኦች ምኖችም በብዛት እሷ ላይ በዘረኝነት በተለያየ ነገር በጣም ስለሚያመዝኑና ምናምን ስሜታዊ ስለመሆን ነው ማለት ነው። በዚህ ነገር አሁን የሚመጡ ከሆነ ግን አልፋታቸውም ወይም ደግሞ አንላቀቅም ማለት ነው። ይቀጥላል። አንላቀቅም፣ አንላቀቅም። So ተከበሩ ማለት ነው። ተከበሩ፣ የምሬን ነው። ተከበሩ እንዴ። እና እንግዲህ ከሮዛ ጋር ያና የሱመያ ጉዳይ እንግዲህ እንዳያችሁት I love you ሙጭጭ ሆኗል ማለት ነው። ትናንት I love you ሙጭጭ ሆኗል ማለት ነው የሁለታቸው። ስለዚህ ይሄ I love you ሙጭጭ በቃ መቀጠል አለበት። ወይም ደግሞ ሮዛ ምናልባት ደግሞ ወደ አንድ ሰላም ልታመጣቸው ትችላለች ብዬ አስባለሁ። ማለት ወደ ሰላም ልታመጣቸው ትችላለች። ምናልባት ደግሞ ልታስታርቃቸው ትችላለች፣ ልታገናኛቸው ትችላለች። በእርግጥ ሰይድ ሱመያ የምትፈልጋቸውን ነገሮች አሟልቶ ከሱመያ ጋር መገናኘቱን የፈለገው አይመስለኝም እንጂ ስላልሆነ እንጂ፣ ማለትም ፈልጎት ስላልሆነ እንጂ፣ ወይም ምንድን ነው የሚባለው፣ ስላልፈለገ እንጂ፣ ሱመያን ማግኘት ስላልፈለገ እንጂ እርግጠኛ ነኝ አጧት አይደለም። እዛ ጋር መኪና ላይ ስትወርድ ምናምን ብዙ ሰዎች ደውለው ይነግሩታል። ብዙ ሰዎች መውጫ መግቢያዋን ይነግሩታል። ብዙ ሰዎች መኪና ውስጥ እንኳን አይተዋት ራሱ እርግጠኛ ነኝ ደውለው ይነግሩታል ብዬ ነው ማስበው። ነገር ግን ደግሞ እሷ የፈለገቻቸውን ጥያቄዎች እንግዲህ እሱ ማሟላት ስላልቻለ ወይ ደግሞ ስላልፈለገ ይመስለኛል ማለት ነው ነገሮች እየራቁ ያሉት። So እንግዲህ ፈጣሪ ሰላሙን ያወርድላቸው ነው የምንለው ማለት ነው። ቤተሰብ ይሄን ማለት ነው የምንፈልገው። ከሮዛ ጋርም ተስማምተው ቢኖሩ የሁላችንም ደስታ ነው ብዬ አስባለሁ። ምክንያቱም ሰይድ ሱመያ እንዳለችው ነው፣ ሮዛን ባያገባም ሌላ ሴት ማግባቱ ስለማይቀር ማለት ነው። ስለዚህ ዋናውና ትልቁ መልእክቴ ሱመያ ባለሽበት ሰላምሽ ይብዛልኝ ማለት ነው። የምወደው ማለት ነው። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ሰላማችሁ በያላችሁበት ይብዛ እያልኩኝ ሰናበታችኋለሁ። ወዳችኋለሁ። Bye bye።